የማትቀረው ተስፋ በሉ እስቲ። የማትቀረው በረከቴ እጠብቅሃለሁ እንድትገባ ቤቴ። ሁላችንም እያጨበጨብን ዘምር።
ከዚህ በመቀጠል የምንሄደው ወደ ክፍል 2 የወንጌል ትምህርት መርሃ ግብር ነው። ክፍል 2ን የወንጌል ትምህርት የሚያስተምሩን መምህራችን መጋቤ ሐዲስ ሳሙኤል ዓለሙ ይሆናሉ። ነፍሳቸውም የሚናገሩበትን ለእኛም ሰምተን የምናስተውልበትን አምላካችን እግዚአብሔር ለሁላችን ያድለን።
በስመ አብ፣ ሁላችሁ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቼ እየማረጋችሁ፣ ወንድሞቼ፣ እናቶች፣ አባቶች፣ ሕፃናት ሁላችሁንም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ በእኛ ላይ የበዛ አምላካችን እግዚአብሔር ጊዜ ሰጥቶን ያውም በቤቱ በቤተ መቅደሱ ግቢ ውስጥ ስሙን እንድንጠራ የፈቀደልን አምላካችን እግዚአብሔር ተነግሮ ስለማያልቅ ድንቅ ስጦታ ሁሉ ክብርና ምስጋና ለእርሱ ይሁን። ለቃል መውረድ ለሥጋ መከበርና ማድረግ ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን ሁሉም እንደየክብራቸውና እንደየጸጋቸው መጠን የከበሩና የተመሰገኑ ይሁኑ። በሃይማኖት ቁሙ ሲበሉላችሁ በሃይማኖት ቁሙ በሉ እስኪ። በምን ቁሙ? በሃይማኖት ቁሙ። ይሄ የሰማያውያን መላእክትም የምድራውያን ካህናትም የቀሳውስት፣ የሰባክያን፣ የዘማሪያን፣ የጳጳሱም፣ የሊቀ ጳጳሱም፣ የሰንበት ተማሪውም፣ የአማኙ ሁሉ በጎ ሐሳብና ትምህርት ነው። አገልግሎቱ የበገናውም ዝማሬ፣ የሰንበት ትምህርት ቤቱም፣ የአዳራሹም፣ የመድረኩም አገልግሎት፣ የካህኑ ቅዳሴ፣ የአባቶቻችን ኪዳን፣ የሊቃውንቱ ማሕሌት፣ ሁሉም አገልግሎቱ በአጠቃላይ ለእኛ በሃይማኖት ላለን ለልጆቹ ያለው መልእክት በሃይማኖት ቁሙ የሚል ነው። በምን ቁሙ? በሃይማኖት ቁሙ። መነሻ ሐሳብ እንዲሆነን ይሄንን ኃይለ ቃል መነሻ አድርገናል። ቃሉን የምናገኘው ሐዋርያው ቅዱስ ጳውሎስ በጻፈው መልእክት ውስጥ በመጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 16 ቁጥር 13 ላይ ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 16 ቁጥር 13፣ በሃይማኖት ምን በሉ? ቁሙ። ሰው ይቆማል። በወታደር ፊት ይቆማል፣ በገዢዎች ፊት ይቆማል፣ በእግዚአብሔር ፊት ይቆማል። ሌላው ሰው ምንጣፍ ላይ ይቆማል፣ ድንጋይ ላይ ይቆማል፣ ሳር ላይ ይቆማል፣ አፈር ላይ ይቆማል። ቆሙ ማለት ግን በዚህ መልእክት ሐሳብ ውስጥ በሃይማኖት ኑሩ ማለት ነው። በምን ኑሩ? በሃይማኖት ኑሩ፣ ሃይማኖት ይኑራችሁ ማለት ነው። የሰው ልጅ የተፈጠረው በሃይማኖት እንዲኖር ነው። ሃይማኖት አልባ እንዲሆን፣ ሃይማኖት የለሽ እንዲሆን፣ የሚያምነው ሳይኖረው እንዲኖር የተፈጠረ ፍጥረት የለም። የሚታመን አምላክ ስላለ የሚያምን ፍጥረት ደግሞ በምድር ላይ በሰማይም በየብስም በባሕሩም ውስጥ ይኖራል። አምነን ከምንኖር ፍጥረታት መካከል እኛ የአዳም ልጆች በሃይማኖት እንድንኖር እንጠየቃለን።
በዘመነ ነቢያት ይሰብኩና ያስተምሩ ከነበሩት መካከል ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር አምላካችን እግዚአብሔር አባታችን በገለጸለት ባስረዳው በነገረው መሰረት ሁሉም የሚያደምጡትንና የሚሰሙትን ሁሉ እኛን ልጆቹን ጨምሮ ኤርምያስ በዚህ በመልእክቱ ላይ በሃይማኖት እንድንቆም በሃይማኖት እንድንኖር የሰው ልጅ ሲኖር ሃይማኖት እንደሚያስፈልገው ለሁላችንም ይነግረናል። እንዲያው ምን አይነት መልእክት እንዳለው ምን እንዳለም በምን መልኩ ደግሞ እንደገለጸልን መልእክቱን ወይም ደግሞ ትንቢቱን በትንቢት መነጽር እግዚአብሔር ገልጾለት የነገረንን ላንብብላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 እግዚአብሔር እንዲህ ይላል ይላል። ማን እንዲህ ይላል? ማን ይላል? ምን ይላል እግዚአብሔር? እግዚአብሔር እንዲህ ይላል፣ በመንገድ ላይ ቆሙ፣ ተመልከቱ፣ የቀደመችውን መንገድ ጠይቁ፣ መልካሚቷ መንገድ ወዴት እንደሆነች ወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ምን ታገኛላችሁ? ለምናችን? ለነፍሳችን። እዚህ የተሰበሰባችሁት ለነፍስ እረፍት ለማግኘት ነው። የሥጋ እረፍት ቢሆንማ አልጋችሁን፣ ሶፋችሁን፣ ወንበራችሁን ትታችሁን የመጣችሁት የሥጋ እረፍት ለማግኘት ነው እዚህ የተሰበሰብነው። ካህኑ የሚቀድሰው አባቶቻችን ሁሌም በሌሊት ተነስተው ወደ እግዚአብሔር ቤት የሚመጡት ቅዱስ የሚሉት ስቡሕ ቅዱስ ዘሳረረ ኩሉ ዓለም ባቲ ቃለ እያሉ የሚያመሰግኑ ስሙን የሚጠሩት የነፍስ እረፍትን ለማግኘት ነው። ሰው ግን የነፍስ እረፍትን የሚያገኘው እንዴት እንደሆነ ኤርምያስ ሲነግረን በመንገድ ላይ መቆም እንዳለብን ይነግረናል። በመንገድ ላይ ሲለን ስለ አውራ መንገድ፣ ስለ አስፋልት፣ ስለ ኮብልስቶን መንገድ፣ ስለ ጭቃ መንገድ እየነገረን አይደለም። ጉዳዩ እሱ አይደለም። መንገድ ብሎ ግን የገለጸው ሃይማኖት ነው። ለምን በመንገድ መስሎ ነገረን ካላችሁኝ፣ ሁላችንም እንደምንረዳው መንገድ ከአንድ ቦታ ወደ ሌላ ቦታ ያደርሳል። እኛ እዚህ የመጣነው በመኪና ላይ ቁጭ ብለን እንኳን ቢሆንም መኪናው ግን ወደዚህ የመጣው በመንገድ ነው። ሰው ሁላችሁ ከየቤታችሁ ተነስታችሁ እዚህ የመጣችሁ በተለያየ መንገድ ተጉዛችሁ ነው። በሰማይም የሚበረው አውሮፕላን፣ በባህር ላይም የሚንቀሳቀሰው መርከብ፣ በምድር ላይ የሚሄደው የሚሽከረከረው መኪና፣ እኛ በእግራችን የምንጓዘው በሙሉ መንገድ ያስፈልገናል። ምን ያስፈልገናል? መንገድ ዓላማው ከአንድ ቦታ ወደ ሌላ ቦታ ለመጓጓዝ ነው የሚጠቅመው። ሃይማኖትም መንገድ ነው። ግን ወዴት የሚወስደን መንገድ ካላችሁኝ፣ እረፍት ወዳለበት ቦታ የሚወስደን። እረፍት ያለበት ደግሞ የእግዚአብሔር መንግሥት ነው። የእግዚአብሔር መንግሥት አባቷ፣ ማንነቷ፣ ፈጣሪዋ፣ መገኛዋ ደግሞ እግዚአብሔር ነው። ሁሉ ነገር ጸሎቱ፣ ማሕሌቱ፣ ዝማሬው፣ ስብከቱ፣ ሁሉ ነገሮቻችን ወደ እግዚአብሔር ለመድረስ ነው። እግዚአብሔር ጋር ምን ስላለ? እረፍት ስላለ። ሐዋርያት ተጨንቀው ደክመው ባሉበት ሰዓት አይዟችሁ እረፉ ያላቸው እግዚአብሔር ነው። የሚያሳርፍ ከጭንቀታችን የሚገለግለን አምላካችን እግዚአብሔር ነው። መንገድ ወደምንፈልግበት ቦታ ያደርሰናል ብያችኋለሁ። ሁሉ መንገድ ግን የምንፈልግበት ቦታ አያደርሰንም። አዲስ አበባ እኛ ወደዚህ ተነስተን ከአዲስ አበባ ልንመጣ ስናስብ ከአዲስ አበባ የሚነሱ ብዙ መንገዶች አሉ። ሻኪሶ ለመድረስ ወደዚህ የሚያመጣውን መንገድ መምረጥ ነበረብን። በዚህ ዘመንም ሃይማኖት መንገድ ነው ብያችኋለሁ። በዚህ መንገድ ሂዱ፣ በዚህ ሃይማኖት ሂዱ የሚሉ እጅግ ብዙ ፕሮፓጋንዳዎችን እንሰማለን። እንደዚያ ሁሉ መንገድ ሊሆኑን የሚችሉ ሃይማኖቶች ናቸው ወይ ካላችሁኝ፣ አይደሉም። ይህንን ኤርምያስ በዚህ መጽሐፍ ቅዱስ ክፍሉ መካከል በመንገድ ላይ ሂዱ ካለን በኋላ ተመልከቱ ይለናል። ምን በሉ? ተመልከቱ። አሳብ ከአእምሮ ይወጣል። ማገናዘብ በልብ ውስጥ ይገኛል። የሰው ልጅ ሁሌም ማገናዘብ ማሰብ አለበት። እሳትና ውሃ አቅርቤልሃለሁ ምረጥ የተባልነው እሳቱንና ውሃውን መለየት የሚችል አእምሮ እግዚአብሔር ስለሰጠን ነው። ተመልከቱ ይለናል። የትኛው ወደምንፈልገው ወደ እረፍት ቦታ ወደ አምላካችን እንደሚወስደን እንድናቅና አስበን ተመልክተን እንድንለይ ነው። ተመልከቱ፣ የቀደመችዋ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ። ወደ እረፍት ቦታ የምትወስደዋ የቀደመችዋ መንገድ ናት እያለን ነው። በእርሷ ላይ ስንሄድ ነው እረፍት የምናገኘው እያለን ነው። መልካሚቷ መንገድ ወዴት እንደሆነች እወቁ። መልካምነቷ በምን ይገለጻል፣ በምን ይታወቃል ካላችሁ የኛ የሃይማኖታችን አስተምሮ መልካምነቷ ቀኝ ጉንጭን ለሚመታ ግራ ጉንጭን መልሰህ ስጥ ብላ ታስተምራለች። ቀሚስን ለሚወስድ ጠባብህን ጨምርለት ብላ ታስተምራለች። ጠላትህን እንኳን ሳይቀር ውደድ ብላ ታስተምራለች። መልካምነቷ መገለጫ ይሄ ነው። እየተራብህ እየተጠማ ሳይኖርህ እንኳን መጽውት ለሌላው ስጥ ብላ ታስተምራለች። መልካምነቷ ይሄ ነው። መልካሟ መንገድ ፈልጉ፣ በእርሷ ላይ ሂዱ፣ ለነፍሳችሁም ምን ታገኛላችሁ? ረፍት። የቀደመችው ዓለም ማናት? የቀደመችዋ ሃይማኖት ፈልጉ ተብለናል። ሐዋርያት በዘመነ አዲስ ያሉ መምህራን እስቲ ይንገሩ፣ ብሉዩንም ሐዲሱንም መጽሐፈ ሊቃውንቱንም አሁን ማመሳጠርም ማገላበጥም ጊዜውም የለንም። አንድ ብቻ በዘመነ አዲስ ካስተማሩ ሐዋርያት መካከል ኤርምያስ ጠይቁ፣ ፈልጉ፣ በእርሷ ላይ ሂዱ የቀደመችዋን ብሎ የነገረንን ምን እንዳለን እንጠይቀው። እስቲ ይሁዳን እንጠይቀው። ጌታን የሸጠው ይሁዳ ሳይሆን የያዕቆብ ወንድም ይሁዳ የሚባል አለ። ሐዋርያው ይሁዳ በጌታ እቅፍ ውስጥ የነበረ ከሐዋርያት ጋር አብሮ ቁጭ ብሎ የተማረ ነው። ጌታን የሸጠው ይሁዳ አይደለም፣ ሐዋርያው ይሁዳ። አንድ መልእክት አለችው። አንድ ምዕራፍ ብቻ ናት። ቁጥር 2 ጀምራችሁ ስታነቡ እንዲህ በማለት ይጀምራል። እባካችሁ አሜን እንድትሉ እፈልጋለሁ። ምሕረትና ሰላም ፍቅርም ይብዛላችሁ ይለናል። ምን ይብዛላችሁ? ፍቅር አይደል እንዴ? በዚህ ዘመን እንደ ቁምጣ ያጠረ እጅግ የተቸገርንበት የደኸየንበት ነገር ቢኖረን በዚህ ዘመን ሰላምና ፍቅር ነው። አምላካችን እግዚአብሔር ፍቅርና ሰላም ይብዛላችሁ ይለናል። አሜን በሉ እስቲ። ፍቅርና ሰላም ይብዛላችሁ። ይቀጥላል። ወዳጆቼ ሆይ፣ ምኖቼ ሆይ፣ ወዳጆቼ ሆይ፣ ስለምንካፈለው ስለ መዳናችን እዚህ የመጣ ነው ለመዳን ነው። መዳን ማለት ደግሞ እረፍት ማግኘት ማለት ነው። ማረፍ ማለት ለማረፍ ነው የመጣ ነው። ስለዚህ ለመዳን ለማረፍ ምን እንደሚያስፈልግ ይነግረናል። ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ። ልጽፍላችሁ ስለምን ልጽፍላችሁ? ስለ መዳናችን። ሐዋርያትን አማኞችን የሚያንገበግባቸው የስልጣን የሀብት የጥቅመኝነት ጉዳይ የበላይነት ጉዳይ አይደለም፣ የመዳን ጉዳይ ነው። ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ልጽፍላችሁ ግድ ሆነብኛል። የቀደመችዋን ሃይማኖት ፈልጉ፣ እረፍት የምትሰጠዋን ሃይማኖት ፈልጉ፣ ድነት የምትሰጠዋን ሃይማኖት ፈልጉ ብሎናል ኤርምያስ። ያዕቆብ ለዚህ መልስ ሲሰጥ፣ ይሁዳ መልስ ሲሰጠን ስለ መዳናችን ሳስብ ላስተምራችሁ፣ ልጽፍላችሁ፣ ልሰብካችሁ ሳስብ ለመዳን መሰረት ስለሆነው ስለ ሃይማኖት ልጽፍላችሁ ግድ ሆነብኝ። ምን ሆነብኝ? ስለምን ልጽፍላችሁ? ስለ መዳን። ታዲያ ስለ መዳናችን ልጽፍላችሁ ግድ የሆነብኝ ሃይማኖት የትኛዋ እንደሆነች መግለጫ ሲሰጥ ቀድሞ ለቅዱሳን አንድ ጊዜ ፈጽሞ የተሰጠች ሃይማኖት። ቅዱስ ጳውሎስ በሃይማኖት ቁሙ ብሎናል። እረፍት የምትሰጠዋ፣ ድነት የምታስገኘዋ፣ ወደ መንግሥተ ሰማያት ለመገስገስ፣ እግዚአብሔርን ለማግኘት፣ በፊቱ ለመቆም፣ ምሕረትን፣ ቸርነትን፣ ይቅርታን ለመቀበል የምታስችለዋ መንገድ ለቅዱሳን ለአባቶቻችን አንድ ጊዜ የተሰጠችዋ እንደሆነች ይሁዳ አረጋገጠልን። ምን ያለች ሃይማኖት? የተሰጠች። በደንብ አስምራችሁ እንድትሰሙ ይፈልጋል። ትናንትና መምህራችን እንዲያው ባጭሩ ሃይማኖት የተሰጠ መሆኑን በአንድ ቃል ነግረውን ነበረ። ታቦቱ እዚህ ቆሞ ሲያስተባብሩ ይህን ጠቅሰው የነገሩን ከዚህ መልእክት ላይ ነው። ለቅዱሳን ምን ያለ ሃይማኖት የተሰጠ ንገሩን። ምን ያለ የተሰጠ፣ እረፍት የምትሰጠዋ፣ ድነት የምትሰጠዋ እያለ የነገረን ያቺ ድነት የሚገኝባት ሃይማኖት ለቅዱሳን ለአባቶቻችን የተሰጠች ናት። የቀደመችው ሃይማኖት ታሪክም መዛግብትም መጻሕፍትም ይመስክሩ። ያቺ ሃይማኖት ታዲያ ኦርቶዶክሳዊ ተዋሕዶ እኔና እናንተ እግዚአብሔርን ለማግኘት አምነን የምንኖርባት አሁን የተሰበሰብንባት ሃይማኖት ናት። እንኳን ደስ አላችሁ ምእመናን። ሁላችንም ያለንባት ሃይማኖት ናት። እረፍት የምትሰጠዋ ይቺ ሃይማኖት ታዲያ ስንት ናት ካላችሁኝ እዚህ መልእክት ላይ አንድ ጊዜ ፈጽሞ ይላል። ፈጽሞ ማለት ጨርሶ ማለት። ሃይማኖትን እኔ ሰጥቻችኋለሁ፣ እናንተ ደግሞ በሚመስላችሁ እያባዛችሁ እንዲያው ብዙ እያደረጋችሁ በየሰፈራችሁ እንደሚመስላችሁ እያደረጋችሁ ሂዱ ብሎ አላስተማረም። እዚህ ይላችኋል ጴጥሮስን አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ ብሎታል። ምን ማለት ነው? መሰረት ማለት ጽኑ አለት ማለት ነው። ግን ጴጥሮስ አለት ነው እንዴ? አይደለም። ጴጥሮስ እኮ እንደኛ ስጋ ያለው፣ እንደኛ አጥንት ያለው፣ እንደኛ ነፍስ ያለው፣ እንደኛ ሰው ነው። ግን አለት ማለት ምን ማለት ነው? ይህንን የተናገረበት መሰረታዊ ቃል በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ታገኙታላችሁ። የሰው ልጆች ክርስቶስን እኔን ማን ይሉኛል ሲሉት ነቢይ ነው ይሉሃል፣ ኤርምያስ ነው ይሉሃል፣ ኢሳይያስ ነው ይሉሃል፣ ወይም ከነቢያት እንዳንዱ ነው ይሉሃል አሉት። ምን ማለት ነው? ነቢያትን እንዴት ያውቋቸው ነበረ ካላችሁ ነቢያት በአጭር ቋንቋ አማላጆቻቸው እንደነበሩ ያውቃሉ። ኢሳይያስ እነ ኤርምያስ ሁሉም ወደ እግዚአብሔር እየለመኑ ዝናብን ያዘንቡላቸው ነበረ፣ መቅሰፍቱን ይመልሱላቸው ነበረ። በዚህ ግንዛቤ ውስጥ ነው ያሉት። ክርስቶስን ከነቢያት እንዳንዱ ነው ይሉሃል ማለት አማላጅ ነው ይሉሃል ማለት ነው። ይህ ሰዎች ነው። ጴጥሮስን ግን እናንተ ማን ትሉኛላችሁ ሲላቸው ጴጥሮስ ቶሎ ብሎ አንተማ ክርስቶስ የሕያው የእግዚአብሔር ልጅ እግዚአብሔር ነህ አለው። የማን ልጅ? የእግዚአብሔር ልጅ ማን? እግዚአብሔር። ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ማለት ነው። መሰረቷ የዚች ቤተ ክርስቲያን የተወለደው የድንግል ማርያም ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው። እግዚአብሔር ደግሞ ምንድን ነው ካላችሁኝ ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ እሱ ራሱ እግዚአብሔር ነበረ። ወቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ ይለናል። እግዚአብሔር ማለት ደግሞ ይሄ በመጀመሪያ ነበረ ያለን ቀድሞ የነበረ በእግዚአብሔር ዘንድ የነበረ ከአብና ከመንፈስ ቅዱስ ጋር ዓለምን የፈጠረ መሆኑን ያስረዳናል። የምናምነው የምናመልከው አባታችን ብለን በዚች አንዲት ሃይማኖት ለቅዱሳን በተሰጠችው ሃይማኖት ውስጥ የምንኖረው አምላካችን እግዚአብሔር ሰማይና ምድርን የፈጠረ የሚለው ነው መሰረቷ። እና ለዚህ ጴጥሮስ መሰረት ለተባለው ጴጥሮስ የቤተ ክርስቲያንን ቁልፍ እሰጥሃለሁ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ፣ በዚህች ሃይማኖት ኑር፣ እንዲኖሩ ሃይማኖት ክፈት፣ አስፋፋ፣ አሰማራ ወይም መስርት አላለውም። ጴጥሮስም አላደረገም። ሐዋርያት፣ ቅዱሳን፣ ነቢያት፣ ሰማዕታት በዚች ቤተ ክርስቲያን ውስጥ ገድላቸው፣ ስንክሳራቸው፣ ታሪካቸው የሚሰበከው ቅዱሳን በሙሉ የተሰጣቸውን ሃይማኖት በመስበክ እንጂ የሞቱት የራሳቸውን ሃይማኖት በመመስረት አይደለም። ሃይማኖት የተመሰረተ ሳይሆን ከእግዚአብሔር ለፍጥረታት ለእኛ ለልጆቹ የሰጠን የተሰጠ ነው። ሃይማኖት ምን ያለ ነው? የተሰጠ። ሃይማኖት አንዲት ናት። ይህንን አንድ ጊዜ ፈጽሞ ብሎ የነገረንን ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 5 ላይ አንድ ሃይማኖት ብሎ ይነግረናል። ስንት ሃይማኖት? አንድ ሃይማኖት። ይቀጥላል። አንድ ጌታ፣ አንድ ጥምቀት። ስንት ሃይማኖት? ስንት ጌታ? ስንት ጥምቀት? አንድ። ሃይማኖታችን አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ በስም በአካል በግብር ሶስት፣ በመለኮት በአገዛዝ በስልጣን ዓለምን በመፍጠር በማኖር በማሳለፍ አንድ አምላክ ብለን እናምናለን። ቅዱሳን መላእክትን ቅዱሳን አባቶቻችንን እናከብራለን። እግዚአብሔር ያከበረውን እንድናከብር ስለታዘዝን። እንዲያው እባካችሁ ወዳጆች አሁን የምነግራችሁን ጥቅስ እንድትይዙልኝ ይፈልጋል። ቅዱስ ዳዊት በመዝሙሩ ላይ መዝሙር 14 በቅንፍ ውስጥ 15 መጨረሻ ቁጥር ላይ አጭር ነገር ነው የሚጽፈው። ሲጀምር መኑ የኀድር ውስተ ቤተ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ ዘንጹሕ ልብ ወንጹሕ እያለ ይቀጥላል። በእግዚአብሔር ቤት የሚኖር በመቅደሱም የሚገባ ማን ነው እያለ ጥያቄ ያነሳና እነማን ምን ሐሳብ ምን አይነት ኑሮ እንዳላቸው 10 ነገሮችን ይዘረዝራል። ከእነዚህ መካከል ዘያከብሮሙ ለፈራህያን እግዚአብሔር፣ ወደ እግዚአብሔር ቤት የሚገባ በእግዚአብሔር ቤትም የሚኖር ምን አይነት ሰው ነው ይላል። ዘያከብሮሙ ለፈራህያን እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር ሰው። አሁን መቅደስ ገባው፣ church ገባው፣ እንትን ገባው የሚሉ ለቅዱሳን ግን እግዚአብሔር ያከበራቸውን ግን የማያከብሩ ሊገቡ እንኳን እንደማይችሉ ይሄ መጽሐፍ ቅዱስ ይነግረናል። ግን ቅዱስ ዳዊትንም ደግሞ መጽሐፍ ቅዱሳዊ ክፍሎቻችን ውስጥ አንዱ ነው ብለው እንቀበላለን ብለው ተሸክመውት ይዞራሉ። መጽሐፍ ቅዱሱ ግን እግዚአብሔር ያከበራቸውን የማያከብር ወደ ቤተ መቅደስ ሊገባ በቤተ መቅደስ ሊኖር አይገባውም ይላል። ወደ ቤተ መቅደስ ለመግባት በመቅደሱ ለመቀደስ ለመኖር ቅዱሳንን ማክበር ውዴታ ሳይሆን ግዴታ ነው። በሃይማኖት ውስጥ ለመኖር ለቅዱሳን የሚገባውን ክብር መስጠት እግዚአብሔር የቀደሰውን፣ እግዚአብሔር ያከበረውን፣ እግዚአብሔር ከፍ ያደረገውን የሚገባውን መስጠት ስለፈለግን ሳይሆን የግዴታችን ነው። ለዚህ ነው ቅዱሳንን የምናከብረው። በሃይማኖት ውስጥ ቁመን ጸንተን የሚገባውን የምናደርገው አንዱ የሚገባው በመቅደስ ውስጥ ለቅዱሳን ክብር መስጠት እንደሆነ አስተምሮናል። ልመልሳችሁ፣ ወደ እግዚአብሔር ቤት ስንመጣ በመቅደሱ ስንኖር ልናመልከው የሚገባ የምናመልከው አንድ እግዚአብሔርን ነው። ቅዱሳንን ግን እናከብራለን። ለምንድን ነው የምናከብራቸው? በቤተ መቅደስ ውስጥ ለመግባት ለመኖርም አንዱ ግዴታ እግዚአብሔር ያከበራቸውን ማክበር ግዴታችን ስለሆነ ነው። ስንት ሃይማኖት? ስንት ጥምቀት? አንድ ጥምቀት። በ40ና በ80 ቀን የምንጠመቀው አርሴማ ጸበል፣ ገብርኤል ጸበል፣ መድኃኔዓለም ጸበል፣ ጊዮርጊስ ጸበል እንጠመቃለን። ትናንትና ሰምታችሁ ከሆነ ነግሬያችኋለሁ ለምን እንደምንጠመቅ። ወደ ሰሊሆም መጠመቂያ ሂድና ታጠብ አለው። ሄዶ ታጠበ። ወደ ጸበል እንድንሄድ ያዘዘን የመራን እንድንፈወስ ለሥጋችን መድኃኒት አድርጎ የሰጠን መድኃኔዓለም ነው። ይክበር ይመስገን። ወደ ጸበል እንድንሄድ፣ የአርሴማ ጸበል እንድንጠመቅ፣ የገብርኤል ጸበል እንድንሄድ refer የጻፈልን ሂዱና ሥጋችሁ ይፈወስ ብሎ ያዘዘን ማነው እሱ? ዓይናችን እንዲበራ፣ ልምሾ እግራችን እንዲተረተር፣ ለምጻችን መድኃኔዓለም ስላዘዘ እንሄዳለን። የልጅነት ጥምቀት ግን በ40ና በ80 ቀን የምንጠመቀው አንድ ነው። አምላካችንም አንድ ነው። ሃይማኖታችንም ስንት ነው? የትኛው ሃይማኖት? የተሰጠችዋ ሃይማኖት ከማን? ከፈጣሪ ለፍጡራን። ፓስተር የመሰረተው አይደለም። ከበደ ዘለቀ እና አስቴር ሆኖ ተሰብስበው ፊርማ ተፈራርመው መዘጋጃ አስገብተው ዲሞክራሲ በሚባለው ዓለም ላይ የኢፌዴሪ ሕገ መንግስት በለው በዓለም ላይ ዲሞክራሲ በሚባለው ዓለም ላይ ሃይማኖት መመስረት ይቻላል። ሃይማኖት ሊሆን ግን አይችልም። በየትኛው ሚዛን? በዚህ ሚዛን። ኮብልስቶን ለመደርደር፣ መንገድ ለመጥረግ፣ የህብረት ስራ ለመስራት መተባበሪያ ሊሆን ይችላል። ሃይማኖት ግን ሊሆን አይችልም። ምክንያቱም ሃይማኖት ከፈጣሪ ለፍጡር የተሰጠ እንጂ ሃይማኖት ፍጡር ሊመሰርተው የሚችል አይደለም። የትኛውንም ሃይማኖት ታዲያ ይህንና ጠይቅ። በምድር ላይ በኢትዮጵያ በመቶ ሺዎች በዓለም ላይ ሃይማኖት የሚል ወይም ቅድም በነገርኳችሁ ጽንሰ ሐሳብ ወደ እግዚአብሔር የሚያደርስ መንገድ በሚለው መንገዳችን ይሄ ነው ብለው ብዙዎች ብዙ ይሉናል። ያ ሁሉ ግን ሊያደርስ የማይችል የውሸት መንገድ፣ ጫካ የሚወስድ፣ ወደ አረመኔዎች የሚያደርስ፣ ከዲያብሎስ ጋር የሚያገናኝ፣ ወደ ክህደት የሚወስድ መንገድ እንደሆነ አምላካችን እግዚአብሔር ነገረን። በጠባቧ ደጅ ግቡ፣ ሰፊው መንገድ ወደ ሲኦል የሚወስድ፣ ወደ ጥፋት የሚወስድ እንደሆነ ነገረን። ያ ማለት ነው ጠባብ መንገድ ማለት ጹሙ፣ ጸልዩ፣ በጎ አድርጉ፣ ቢከፋችሁ ቢገፋችሁ ጠላታችሁን ውደዱ የምትል ማለት ነው። ጠባብ ማለት ለኑሮ ለስጋ የማትመች ማለት ነው። በሃይማኖት ምን በሉ ንገሩኝ። በሃይማኖት ምን በሉ? ቁሙ። ሃይማኖታችንን ይዘን በምግባር በርትተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን እግዚአብሔር ይርዳን።